ተወከል ባላህ ተወከል
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ስራ ቆንጆ ነው፣ ሁሉ ሰላም አልሐምዱሊላህ። ከርዕሱ እንደምትመለከቱት ያው ስለኛ ማውራት ስለምፈልግ ነው፣ ወይም ደግሞ ስለ አረብ ሀገር ሴት በሚለው ማለት ነው። በመሰረቱ የአንድ ዜጋን ማለት ይሄ ሀገር ነው ተብሎ ሲወራ አንድ ሰው የዛ ሀገር ኤጀንሲያ ወይም ደግሞ ዜግነት የተሰጠው ሰው ነው እንደምናውቀው። አሁን አሁን ላይ ግን በእኛ በኢትዮጵያውያኖች አማርኛ ሲጠራ ወይም ደግሞ አረብ ሀገር ሴት የሚለው ነገር የተለመደ ሆኗል ማለት ነው። ለማለት የፈለኩት ያንን ይቅርታ፣ ያንን ማለት ስለ መባላችን አይደለም። እኔ ብዙ ጊዜ ቦታ የምሰጠውም ወይም ደግሞ አሁን በምናገረውም ዙሪያ ቦታ አልሰጠውም። በእርግጥ አንድ ሰው ሲፈጠር መልኩም እንደሚለያይ ሁሉ ባህሪው ይለያያል። ስለዚህ ምንድነው አላማ ያለው ሰው አለ፣ አላማውን የሚረሳ ሰው አለ። እኔ ምሳሌ መጥቀስ የምፈልገው ነገር ሀገር ቤት ባሉ ዙሪያ ልጥቀስ፣ Europe ያሉት ምናምን ተዋቸው። አረብ ሀገር ያሉ ሴት ወይም ደግሞ ኢትዮጵያ ዩኒቨርሲቲ የሚገቡ ተማሪዎችን ምሳሌ ብሰጥ አብዛኛው ዩኒቨርሲቲ ገብተው ቤተሰባቸው የሚጠብቀው መልካም ጥሩ ደረጃ እንዲደርሱላቸው ነው። ግን ደግሞ እነዛ ልጆች በተለያዩ ሱሶች ተጣምረው የሄዱለት አላማ ለምሳሌ ከአዲስ አበባ ወደ ሀረሪ ክልል የሚሄዱ ከሆነ ያን ሁላ ሀገር ያቋረጡት ነገ የሆነ ቦታ ለመድረስ ነበረ። ግን ደግሞ ያንን ረስተው ሌላ life ይጀምራሉ ማለት ነው። ስለዚህ የአረብም ሀገር ሲወጣ ማንም ሰው ለማግኘት ይሰራል። ቢሮም ተቀመጠ፣ ሽንት ቤትም አጠበ ማለት ነው። ግን ከአረብ ሀገር ሲገቡ ምናልባት እነዛ ልጆች የመጡበትን እንኳን ሳይከፍሉ ሀታ በባህር እንኳን መጥተው ያን ሁሉ ስቃይ መከራ አሳልፈው ያ ሁሉ ተረስቶ ሌላ ህይወት ይጀምራሉ። Normally የሆነ ትዳር ልጅ ምናምን አይደለም፣ ሌላ አጸያፊ የሚባል ነገር ማለት ነው። ግን ያንን ሁሉ ማለት ያንን ሁሉ እንዳለ አንዷ ሴት ብቻ አረብ ሀገር ሴት ከ100 ፐርሰንቱ 10 ፐርሰንቱ እንደዚህ ስላደረገ ብቻ የአረብ ሀገር ሴት ዱርዬ ናት የሚባል ነገር አለ። የአረብ ሀገር ሴት እንዲህ ናት። ስለ እኛ ስናወራ እኮ እኛ የራሳችን በቃ የራሳችን ራሳችን ወክለን ነው የምናወራው። ግን እናንተ ቁጭ ብላችሁ አንዷ ስላጠፋች በጅምላ ትሳደባላችሁ። ኢትዮጵያ የምትገኙ ወንድሞች ማለት ነው። በነገራችን ላይ ድንጋይ ለወረወረለት ድንጋይ አይወረወርም፣ ብርቱካን ነው የሚወረወረው ማለት ነው። ደስ የሚል አባባል ነው ማለት ድንጋይ ለወረወረብህ ብርቱካን ወርውርለት እንደማለት እና ለምትሳደቡ እኔ ስድብም አይደለም ይዤ የመጣሁኝ፣ ምናልባት ልትመከሩ ወይም ደግሞ ራሳችሁ ፈትሹ ለማለት ፈልጌ ነው። አንድ ወንድ ከሴት ልጅ ነው የሚፈጠረው። ማንም ወንድ ግን ራሱን ረስቶ ከምን እንደተፈጠረ እኔ እንጃ። አንድ ወንድ እንዴት ሴትን ይሰድባል? ማለት አርቆ የሚያስብ ሰው። በእኛ በእስልምና ለሴት ልጅ ትልቅ ክብር አላት። ግን እኔ መናገር የምፈልገው ያው አጠቃላይ አማርኛ ተናጋሪ ሁሉ ኢትዮጵያውያኖች ሁሉ በሙሉ ይህንን ነገር በተለምዶ ስለሚጠቀሙበት ለምን የሚለው ነገር ይዤ ነው የቀረብኩኝ አሁን ማለት ነው። አረብ ሀገር ሴት ለምንድን ነው ሲጀመር አረብ ሀገር ሴት ለምን አልካት? እሷ እኮ ኢትዮጵያዊ ናት፣ ግን ደግሞ አረብ ሀገር ነው የምትገኘው። ሲቀጥል ደግሞ ለምንድን ነው ክብር ማሰጣት? እኔ ቅድም ምሳሌ የሰጠውኝ ዩኒቨርሲቲ ስትማር አንድ ሴት ልጅ ወይም አንድ ወንድማችን ያን አላማው ከረሳ ዩኒቨርሲቲ የሚማሩት ሁሉ እነዛን እንደዛች ልጅ ወይም እንደዛ ልጅ ነው ማለት አይደለም። እኛ ተነስተን ዩኒቨርሲቲ የሚገኙት ምሳሌ እየሰጠውኝ ነው እንዲህ ብል። በነገራችን ላይ ከኢሮፓና ከአረብ ሀገር ሴት ማለት ኢሮፓ ውስጥ ምን እንደምትሰራ አታውቁም፣ ግን ወደ እናንተ ስትቀርብ ሌላ ሰው ሁና በጣም ሰውነቷ artificial ሙሉ አድርጋ ትቀርባለች ወደ እናንተ።
ለእሷ ነው ክብር የምትሰጧት። የአረብ ሀገር ሴት ደግሞ በራሷ ነው የምትተማመነው። ምንም የምታፍርልህ ነገር የለም። ሽንት ቤት እያጠበች post ታደርጋለች። ቤቷን እያጸዳች ወደ እናንተ ትለቃለች። ስለዚህ በራሷ ስለምትተማመን ነው። ተግባባን? እና ብታፍር ኖሮ እሷም ራሷን ጠብቃ ትቀርባለች። በሚሽ ስራዋን ምንም ይሁን የምታውቁት ነገር የለም ወይም የምታውቀው ነገር የለም። የአረብ ሀገር ሴት በራሷ ስለምትተማመን የምትሰራውን ስራ ፖስተችልክ። ከዛ አንቺ ገረድ፣ አንቺ ሽንት ቤት አጣቢ ብለህ ሰደብካት። ኢሮፓ ውስጥ የምትገኘዋ ምን እንደምትሰራ ታውቃለህ ወይ ነው። እኔ የህሊና ጥያቄ ነው እየጠየኩኝ ያለሁኝ። እና ለምንድን ነው አንተ፣ በነገራችን ላይ እንደ አረብ ሀገር ሴት ጀግና የለም፣ እመነኝ ማለት ነው። ከራሷን አልፋ ከቤተሰቧን አልፋ ለተቸገረው የምትደርስ ቅድመ ደራሽ አረብ ሀገር ሴት ናት። ያው ማለት ጣባ ሰባሪ ናችሁ እንጂ የኢትዮጵያ አንዳንድ ወንድሞች ማለት ነው። እያየህም ነው። ግን የእሷን ሞራኗን እንኳን ተወውና ቢያንስ ቢያንስ እንኳን ትንሽ ለህሊናችሁ እንዴት አታስቡ? እሷ ያቺ ልጅ ሙስሊምም ሆነች ለአላህ ብላ ነው የምታረገው፣ ክርስቲያንም ሆነች ለእግዚአብሔር ብላ ነው የምታረገው። ያ ከፈጣሪዋ ጋር ተነጋግራ ነው የምትሰራው። ግን ደግሞ ለመልካም ስራዋን ይልቅ መጥፎ ስራዋ ነው የምታስታውሰው። እሷ እንደዚህ አይደለችም፣ እሷ የአረብ ሀገር ሴት እንደዚህ እንዲህ አትሆንም፣ ለእንደ እንደዚህ እንደዚህ አትሆንም፣ እንደዚህ እንደዚህ ናት፣ እንደዚህ እንደዚህ ናት። ምንም እኮ ያየኸው ነገር የለም። ምናልባት አንዷ ሺሻ ስታጭስ ለቀቀች እና ሁሉም አረብ ሀገር የሚገኘው ሺሻ ጭሳል እንዴ? ለምንድን ነው በቃ እኛ ሰዎች ስንኖር እኮ የሆነ የማሰቢያ አለን አይደል? የምናስብበት ነገር እኮ አለን። አንዳንዴ ዝም ብለን እንደው እንደ ማንኛውም ሰው ስናስብ ለምን የሚለው ነገር ይሄ ነገር ወይም ደግሞ ምን ማለት እንዳለብኝ አላውቅም። እኔ አሁን የሆነ ተናድጄ ምናምን ነገር አይደለም፣ ስለ እኔ ራሴ ነኝ የማውቀው፣ ሌላዋም ራሷን ታውቃለች። ግን እስኪ ለምንድን ነው ሰዎቹን ለምን በአንድ አይን አየናቸው? ከመልካም ሰዎች ይኖራሉ፣ አላማቸው ከረሱ ሰዎች ጋር ለምን አንድ አደረግናቸው? እና የኛ የአረብ ሀገር ሴት ነገር ብቻ ለምን አመረራችሁት? ሀተ ብታረግ እንኳን እኮ ራሷ ናት። በቃ እቺ ልጅ የምትጎዳው ራሷ ናት። የምትጎዳው ቤተሰቧ ነው። አንተን አትነካህም። ምናልባት አንተ እህትህ ሀገር ቤት ብትሆን፣ ኢትዮጵያ ውስጥ ብትሆን፣ ያንተ ዘመድክ የሆነ ነገር ብቻ ይኖራል ውጭ ሀገር ወይም አረብ ሀገር በምትለው አንተ እንደምትለው እና የአንተ ዘመዶች የአረብ ሀገር ሴት ሊሆኑ ይችላሉ። ግን ባይሆን እንኳን ማለት ነው፣ ባይሆን እንኳን አንተ ለዛች ልጅ ክብር ነበረክ ማለት ድሃን መውደድ ወይም ደግሞ ለድሃ መልካም መሆን ወይም ያቺ ልጅ ወይም ቤተሰቦቿን በሆነ አማካኝነት ነው ከሀገር የምትወጣው። ግን ፊልም ላይ ድራማ ላይ ብቻ አይደለም፣ የበታች ለአንተ በታች የሚኖሩ ሰዎች ማሰብ ማለት ነው። ምናልባት አንተ ከእሷ ህይወት የተሻለ ህይወት ላይኖርህ ይችላል የምትኖረው፣ ግን ፌስቡክ ላይ ተቀምጠህ ወይም ደግሞ የሆነ ኢንተርኔት ላይ ዩቲዩብ ላይ ቪዲዮውን እየሰራክ አሉ አንዳንድ ወንድሞች ሆን ብለው ደቂቃ ለማስቆጠር ወይም ብዙ view ለማግኘት ስለ አረብ ሀገር ሴት የሆነው ያልሆነው የሚቀባጥሩ ማለት ነው። ያ ግን ምንም እኔ እንጃ፣ አንተ እንደዚህ ስለ አንድ ሴት ልጅ መጥፎነት ተናግረህ ብዙ ብር ዶላር የሚከፈል ከሆነ ያ ብር እሳት ይሆንብሃል። አንተ መስሎሃል እንጂ ማለት ነው፣ ምንም አይጠቅምህም። ስለዚህ አንተ ወደ ራስህ ተመለስ፣ የራስህን ህይወት ኑር። አንድ ሰው የራሱን ህይወት ከሌለው ነው የሰዎችን ህይወት የሚመኘው or ደግሞ የሰዎችን ህይወት የሚያስበው። ምክንያቱም ለራሱ የሚኖር ሰው ጊዜ አይኖረውም ለሰዎች የሚያስብበት። ስለ እኔ ያስብ እንኳን ብለው አንድ ሰው ጊዜ ሊሰጠኝ አይችልም። ምክንያቱም በራሱ ጊዜ ተወጥሯል፣ በራሱ ህይወት ተወጥሯል። ግን የራሳቸውን ህይወት የማይኖሩት የራሳቸውን ጊዜያቸው በምን እናቃጥል የሚሉ ሰዎች ስራ ፈት ወንዶች ናቸው ዛሬ ላይ መጥተው እንደዚህ የሚያወሩት በሚያሳዝን ሁኔታ ለዚያውም። እና እባካችሁ ራሳችሁን ሁኑ ነው የምለው። እኔ ምንም ስድብ ይዤ አይደለም የመጣሁኝ። አረብ ሀገር ሴት የምትኖሪ ደግሞ ጀግና ነሽ። እንዳንቺ በዓለም ላይ ጀግና የለም። ብዙውን አሳልፈሽ ለብዙውን ስቀሽ የብዙውን ባህሪ ችለሽ የምትኖሪ ጀግና ነሽ። አንድ ማንም ምናምን ተነስቶ ስለተናገረሽ ሊከፋሽ አይገባም። ሌላ ደግሞ በዚህ ተመሳሳይ አንድ ምለው ነገር አለኝ። አንዳንድ እህቶች እኛንም አታሰድቡን፣ ራሳችሁም አትሰደቡ። የወጣችሁበት ዓላማ አወቁ። መደሰትም ሆነ መዝናናትም ሆነ አገር ላይ እንጂ የሰው ሀገር የሰው ነው። የወጣንበት ዓላማ አንርሳ። ገብተን ሀገራችን ደስ በሚለው አየር የፈለግነው መሆን እንችላለን ከቤተሰባችን ጋር ማለት ነው። የሰው ሀገር ግን ምንም ቢደረግ ምንም አያምርም። እና አንቺ ሁሌም ልዩ ነሽ። የበረሃዋ ሻማ። እኔ ሰኒ ቲዩብ ነኝ ካለሁበት። شكرا።